መሳቅ ብቻ የምትፈልጉ ሰዎች እስከ መጨረሻው ይህንን ቪዲዮ እስከ መጨረሻው።
ገጠመኝ መጣች አንዷና ሰርጌ አንድ ወር ነው የቀረው አለች። እና እሺ ምን ልርዳሽ አልኳት እና አለቀሰች። ቢሮ ምንድን ነው የመሰለኝ እኔ ራሷን ጠብቃ ለጮኛዋ ራሷን ጠብቃ ኖራ ዝም ብለህ ይሄ በታክሲ ምናምን የሚያፍኑ አሉ አይደል? ወስደው hang ያደረጓትና የደፈሯት ነው የመሰለኝ። ደፈሩሽ አልኳት። አይ እኔ ቅድስናዬን ጠብቄ እና ምን ሆነሻል ስላት ጉዴ ፈላ ጉዴ ፈላ ፓስተር፣ እንደው መፍትሄ ነው ካንተ ምን ሆነሻል? ይሄ መቀመጫ የኔ አይደለም አለች። እኔ ደግሞ መቀመጫው አልተመቸሽም አልኩና ቢሮ ውስጥ ወንበር ቀይ አልተግባባንም። አይደለም ፓስተር አልገባም አለች። እጮኛ የሚወደው ይህን መቀመጫዬንና ይህንን shape ኤን ነው አለች። ልብ አድርጎ shape ወዶ በቃ አንቺን እንዳገባ ልቤን የወጋኝ ልቤን የማረከኝ ይሄ ነው ይለኛል። ይሄ ደግሞ የኔ አይደለም አለች። የኔ አይደለም። አዎ የማን ነው? ይኸውልህ የኔ ትክክለኛ ፎቶ አለችና bag ጓን ከፍታ PC ዋን አወጣችና ይሄ update የሆነ ትክክለኛ ፎቶ ብላ ቀጭን ነች ከኋላ ይሆን abnormal ቀጭን እና ይሄ ምንድነው ስላት መቀመጫ ገዝቼ ነው አለች። እኔ አላውቅም መቀመጫ እንደምን ከየት ከመርካቶ በምንድን ነው የሚገዛው የሚሰራው? በስፖንጅ። የት ሀገር ነው የሚመረተው? ቻይና። ወይ ቻይና ወይ ቻይና። ደግሞ ይሄን አመጣች አልኩ እና አሁን ጉዴ ነው ፓስተርዬ፣ ጉዴ ነው። እንደው የሰርጋችን ዕለት ጫጉላ ክፍላችን ስንገባ ያየዋል። ጉዴ ነው ጉዴ ነው አለች። እና እኔ ምን ልርዳሽ? ጸልይልኝ። እኔ አዎ ምን ብዬ እንዴ ይሄንን ፓስተር ይሄን ጸሎት እነ man of God እንኳን ይችሉታል። እኛ አስተማሪዎቹ አንችልም። እኛ አስተማሪ ነን አንችልም። እነ man of God ም አይችሉትም። እንዴ እኔ ቆይ ምን ብዬ ቆይ እጄ መጫ መንፈስ ነው ምለው። አይ ጳውሎስ በደህና ጊዜ እኮ ሩጫውን ጨርሶ ሄደ። እኛ ላይ ዕዳ ወደቀ። እውነት አይገርምም? እና ይዤልኝ አልኳት። በቃ አስወጣኋት ከቢሮ። ከዛ ወዲህ ሰው ማመን አቃተኝ። አዎ ሰው ማመን church ውስጥም መንገድ ላይ ዜብራ ላይም ሴቶች ሲሻገሩ እቺ ነገር ያቺ ትሆን እንዴ ይላል። አይዞሽ አንቺ የለሽም ቢኖርም ዛሬ ይታወቃል። ከዛ ሰው ማመን አቅቶኝ አይምሮዬ ተይዞ ልጄ ያለች ዘንድሮ graduate ያለ እድይ አልኳት። ምን ነው እንዲህ አይነት case እኮ ገጥሞኝ አልኳት። እንዴት አንድ case መጣ መቀመጫ የሚያደርጉ አሉ እንዲህ አልኳት። አዎ እኮ አባት አለች። እኛ ክፍል ራሱ ዩኒቨርሲቲ ስድስት ልጆች አሉ የሚያደርጉ። አዎ ወላጅ ገዝቶ፣ አዎ መቀመጫ ገዝቶ፣ አዎ በጌታ በኢየሱስ አንቺ አታረጊ ማለት ኧረ እኔ አላረግም። ምን ላድርግ ወይ ቤት ይገባብሃል ጉድ እኮ። እና ግን ከዛ ወዲህ ተጠራጠርኩ፣ መለየት አቃተኝ አልኳት። ወይ አባ ልንገርህ አለች። እኛ አሁን እንለያለን። እንዴት ነው የምንለየው አልኳት። ይኸውልህ artificial ኡ መቀመጫ ያደረጉት አለች፣ ሲሄዱ ሴቶቹ እንዲህ እንዲህ ነው የሚለው አለች። Natural ኡ ስላት እንዲህ እንዲህ ነው የሚለው አለች። በኢየሱስ ስም የሚገርም እኮ ነው። ምን አይነት ጊዜ እንደመጣብን በጣም በጣም ፓስተር፣ እጅግ በጣም ብዙ ስራ ነው የመጣብን። አሁን ወንጌል ማሰራጨት ብቻ አይደለም፣ ሰው ራሱ ወደ ተለያየ ነገር ተሰራጭቶብናል። እሱም መሰብሰቡ ራሱ ሌላ ስራ ነው። ጌታ ይርዳን።